ኢትዮጵያ የብዝሃ ባህል፣ ቋንቋና ሃይማኖት ባለቤት ናት። የተለያየ ባህልና ብዝሃ አንድነት ያላቸው ዜጎች በአንድነት የሚኖሩባት ኢትዮጵያ የተለያዩ መልክዓ ምድሮችና የበለጸጉ ባህላዊ ቅርሶቿ ታክለውበት አስደናቂ ውበትና ስነ ምህዳራዊ ገጿን ያጎሉታል። ኢትዮጵያውያን የተለያዩ እንቁ የሆነ ባህላቸውን በየዓመቱ ህዳር 29 ቀን በመገኘትም የባህል ትስስራቸውን ያጠናክራሉ። ከለውጡ በፊት በነበሩ በርካታ ዓመታት ውስጥ አንዱ ብሔር ከአንዱ ብሔር ነጥሎ የማየት አዝማሚያ በተለያዩ አጋጣሚዎች እንደነበር የሚያነሱት የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዚዳንት ፕሮፌሰር ባህሩ ዘውዴ፣ ኢትዮጵያውያን ግን ለአንድነታቸው ምክንያት የሚሆኑ የሚያዛምዷቸው ጉዳዮች ለመጉላታቸው በርካታ ጥናቶችም የሚያረጋግጡት እውነታ ነው ብለውናል።
ትስስርና መስተጋብር በኢትዮጵያ ታሪክ በሚል ርዕስ አውደ ርዕስ ብዙ ጥናቶች ቀርበዋል። እነኚህ እንግዲህ ዓላማቸው ምንድን ነው? አሁን ብዙ ጊዜ ብሔረሰቦችን ነጥሎ የማየት አዝማሚያ አለ። ከዚህ ካለፉት 30 ዓመት እንደዚህ ካለው ሁኔታ ጋር የተነሳሳ ግን በታሪክ ጥናት በምትሄጅበት ጊዜ ግን እነኚህ ብሔረሰቦች ከሚያለያያቸው የሚያቀራርባቸው ብዙ ነገሮች አሉ። በቋንቋ ለምሳሌ መወራረስ አለ፣ በባህል መወራረስ አለ፣ በንግድ የመተሳሰር አለ። ኢብን የፖለቲካ ስልጣን ራሱ በአንድ ብሔረሰብ የታጠረ ሳይሆን ከሁሉም ብሔረሰቦች የተውጣጡ ልሂቃን በተለያየ ወቅት፣ በተለያየ ጊዜ፣ በተለያየ አይነት ኢትዮጵያን ሲያስተዳድሩ እንደነበሩ ማየት እንችላለን።
በተለያዩ ዓመታት በተለያዩ መሪ ቃሎች የሚከበረው የብሔር ብሔረሰቦችና ሕዝቦች በዓል ዘንድሮም ለ19ኛ ጊዜ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በሀገር ደረጃ በአርባ ምንጭ ይከበራል። አጋጣሚው በዕለቱ ሁሉም የሚተዋወቁበትና ያላቸውን እሴትም የሚያሳዩበት፣ ከሌላው የሚማሩበት ቢሆንም መሰል መልኮችን የኢትዮጵያውያንን ሁሉ ባህል፣ ወግ፣ ትውፊትና ቋንቋን እንዲሁም ታሪክን ወደ ማሳወቂያ መልክ መቀየር ትርፉ ብዙ ነው ይላሉ የታሪክ ባለሙያው።
የብሔረሰቦች መንደር ብለሽ ከዛ በኋላ እዛ በቋሚነት ማለት ነው እየሄድሽ የምትጎበኙ፣ ለምሳሌ በምትሄጂበት ጊዜ አንዱ ብሔረሰብ ጋር ስትሄጂ የምግብ አይነት ይኖራል። ማለትም ዝም ብሎ በነፃ የሚታደል ሳይሆን በሚሸጥም ቢሆን የምግብ አይነት ይኖራል። የባህል እቃዎች ሊኖሩ ይችላሉ። እና ከዛ ከብሔረሰብ ጋር የተያያዙ ነገሮች ሌላው ከሌላ ብሔረሰብ የመጣ ሰው አይቶ የሚያውቅበት፣ ግንዛቤ የሚያገኝበትና ገዝቶም የሚደሰትበትና የሚጠቅም ላይ የሚያውልበት፣ የሚበላውም የሚጠጣውም ሆነ ቅርስ ብሎ ይዞ የሚሄደው ነገር በዚህ መልክ ምናልባት እንዳልሽው ሰፋ አድርጎ ቢታሰብ የዘላቂነት ይኖራል።
የበዓሉን አከባበር በዋናነት የሚመራው የፌዴሬሽን ምክር ቤትም የብሔር ብሔረሰቦችና ሕዝቦች ባህሎችና መስተጋብሮች እንዲተዋወቁ ከማድረጉም ባሻገር የጋራ የሚያደርጉ ጉዳዮች ላይም በትኩረት ሊሰራ ይገባል ሌላኛው ሀሳባቸው ነው።
የሚያዘጋጁት ሰዎች ደግሞ በዚሁ አጋጣሚ ደግሞ የጋራ የሆኑትን ነገሮች ደግሞ ቢያወጧቸው፣ የኢትዮጵያ ቀን ብሎ ማክበርም ይቻላል። ግን ብዙ ቀኖች አሉ። ኢትዮጵያ ለምሳሌ የአድዋ በዓል ለምሳሌ በመሰረቱ የኢትዮጵያውያን አጠቃላይ በዓላቸው ነው። ትልቅ ድል የተጎናጸፉበት፣ በቅኝ ግዛትን ቅስም የሰበሩበትና ነፃነታቸውን ያረጋገጡበት በዓል ስለሆነ ያ እንግዲህ በኢትዮጵያዊነት ይከበራል። ይሄኛው ግን አብዛኛው ብሔረሰብን የማግነን ብቻ ሳይሆን ባህላቸውን የማሳወቅ በዛ መልክ ቢታይ የተሻለ፣ አቅጣጫው በዛ መልክ ቢሆን።
በሕዝቦች ዘንድ የጋራ ሀገራዊ ትርክትንም ለመፍጠር የታሪክ ባለሙያዎችም ትልቅ ኃላፊነት አለብን ሲሉ ሀሳባቸውን ይገልጻሉ። ፕሮፌሰር ባህሩ ዘውዴም።
የጋራ ትርክት አስፈላጊነት ምንም የሚያጠራጥር አይደለም። ይህ እንግዲህ በአጠቃላይ የታሪክ ባለሙያዎች ኃላፊነት ነው። የእኛ ማህበር ከተመሰረተ 3 ዓመቱ ነው። በ3 ዓመት ውስጥ ይህንን አስመልክተን ብዙ ነገሮች ሰርተናል። አንዱ ትልቁ ስራ የሰራ ነው ምንድን ነው? በፊት የነበረውን አንደኛ ዓመት ተማሪዎች የሚወስዱት የነበረውን የጋራ ኢትዮጵያ ታሪክ፣ አጠቃላይ የኢትዮጵያ ታሪክ ኮርስ ተሰርዞ የነበረውን እንደገና አስመለስን እና ይሄ ትልቅ ትልቅ already ምልክትም እያየን ነው። ትልቅ አስተዋጽኦ እያደረገ ነው። ምክንያቱም ተማሪዎች ምንም ወጣቱ ምንም ስለ ኢትዮጵያ ታሪክ ሀሳብ አልነበረውም። አሁን ግን በሙሉ ዩኒቨርሲቲ የሚገባ ተማሪ ይሄንን በመውሰዱ ለካ እንደዚህ አይነት ነገር አለ፣ በዩቲዩብ በምናምን እንደሚለቀቀው አይነት ነገር የሚያለያይ የሚከፋፍል ብቻ ሳይሆን የሚያዋህድም ነገር አለ ለካ ማለት ጀምረዋል። እየጎለበተም ይሄዳል ማለት ነው።